አፉን እንዲያረገ፣ አይኑ እንዲያረገ ምን እያለ ቢያወራም አክቲቪስት መስሎ ራሱ ወጣ።
ከድህነት ይልቅ ብልጽግናን ለማየት፣ ከችግር ይልቅ ተድላን ለማየት፣ ከግጭት ይልቅ ሰላምን ለማየት፣ ከእጦት ይልቅ መትረፍረፍን ለማየት የእይታ ለውጥ ያስፈልጋል። የ imagination አቅም ይጠይቃል።
ብልጽግና በሌብነት ለሌብነት የተመሰረተ ድርጅት ነው። ግልጽ ነው።
ታዬ ደንደአ የተቃወመው ኦህዴድ አረጋ ከበደ አንድ ጥንቸል እንዴት ብሎ ነው አሁን የኦህዴድ ተላላኪ የሚሆነው አሁን በዚህ ሰዓት?
የህዝቡንም ህይወት አብሮ አበባ ማድረግ፣ ውብ አበባ ማድረግ፣ አበባ መትከል፣ መንገዶቿን ማሳመር፣ የህዝቡንም ህይወት አብሮ አበባ ማድረግ። አሁን በአፍሪካ አንደኛ ሆነናል።
አረጋ ከበደ እሱ አዋሽ አርባ ሄዶ ሰብአዊ መብት ጥሰት እስኪፈጸምበት ነው የሚጠብቀው።
እጁ ላይ የጎሰቆለች ኢትዮጵያ፣ እጁ ላይ የደህየችን ኢትዮጵያ ነው አብይ አህመድ ያየው።
7 ዓመት መቆየት የማይገባው ልጅ ነው ይሄ ልጅ። አንድ ዓመት መቆየት የማይገባው ነው ስልጣን ላይ።
የአማራ ሊቁ ደንበኛ ሞኝ ባገኝ ነው። ድንጋጤ ውስጥ ገብተዋል። ህወሓት የሚመጣ ከሆነማ 10 ጊዜ ብልጽግና በለኝ፣ ከብልጽግና ጋር ቆማለሁ ማለት ጀምረዋል። ወያኔ ነው የሚሉት እነሱ። ወያኔ ከመጣችማ ብልጽግና ጋር ነው የምንሆነው። እንዲህ አይነት አቋም እየወሰዱ ነው።
የክልሉ ኃይል እየተሰባሰበ ነው። የፋኖ አመራሮች ናቸው አይደል? ከሞላ ጎደል የፋኖ አመራር ማለት ይሄ ነው። ከሞላ ጎደል።
አብይ ኧረ በእናትህ አታሰቃዩት፣ በዝቶበታል። ይሄ ሰውዬ ስንቱን ይቻለው።
በቃ extremely ለይቶላቸዋል። የቅናታቸው መጠን አሁን ጥላቻ ብቻ ነበረ የሚመስለኝ፣ ቅናታቸውም እሱ እነሱ ለይቶላቸዋል። ምን አይነት ድንቁርና እንደሆነ በእናታቸው። ሁሌ መሸነፍ፣ ሁሌ ደረቅ፣ ሁሌ በዜሮ።
ህዝቡ ለካ መንግስታችን እንዲህ ብላ እየተሰበረች ነው፣ እሰየው ነው የሚለው። እሰየው፣ እንደዚህ አይነት ድንጉጥ የሆነ መንግስት ተፈጥሯል። በ7 ዓመቱ ነው እዚህ ተንከራቶ ቁጭ ያለው። እንቀጥላለን ተመልካቾች።
የአማራውን መሪዎችንም ቢገል ፋኖም መጣበት still ተነስቶ ሰውዬው ወጥወጥ እያደረጉት ነው። እኛ ደግሞ እዚህ መተን ናላውን እናዞረዋለን።
የአማራ ህዝብ ትግል ብልጽግና አብይ አህመድ የሚያምነው ታማኝ ሰው ጠፋ። እገሌ ሲባል አይ እገሌ ከህወሓት ጋር ይሰራል፣ እገሌ ሲባል እገሌማ ከሻዕቢያ ጋር ይሰራል፣ እገሌ ሲባል በፍጹም አይታመንም። አሁን ክልሉ ከህወሓት ጋር የተጠረጠሩ፣ ከሻዕቢያ ጋር የተጠረጠሩ፣ የማዕከላዊ ኮሚቴ የአማራ ብልጽግና ስራ አስፈጻሚ አባላት ጭምር የተጠረጠሩ አሉ። በአብይ አህመድ ጽህፈት ቤት እንትና ከፋኖ ጋር የተጠረጠሩ በርካታ ብዙ ናቸው፣ በጣም ብዙ ናቸው፣ ከወታደራዊም ከሲቪልም። እና ታማኝ ናቸው፣ relatively ታማኝ የሚባሉት ከአዲስ አበባ ወደ ባህር ዳር እያዛወረ ነው። አረጋ ከበደ ችግር ውስጥ ነው ያለው፣ በጣም ከባድ ችግር ውስጥ ነው ያለው። ሳንዱች ተደርጓል። ለደህንነቱ አስጊ ነው ያለው፣ በጣም አስጊ ሁኔታ ነው ያለው። አማራ ክልል ማንም የሚታመን አይደለም ነው የሚሉት ራሳቸው።
የትኛው የዲፕሎማሲ ውድቀት ነው? እያበዳርን ኢሳያስ አሜሪካ ከዚህ መንግስት ጋር ናት፣ ፈረንሳይ ከዚህ መንግስት ጋር ናት፣ እስራኤል ከዚህ መንግስት ጋር ናት፣ ኤመሬት ከዚህ መንግስት ጋር፣ ዲፕሎማሲ ወድቋል ምናምን የምትለው አሜሪካን ይዘህ ዲፕሎማሲ ወድቋል፣ ፈረንሳይን ይዘህ ዲፕሎማ ምንድን ነው የምታወራው? እሱ እነሱ ለይቶላቸዋል።
ጃል ኤርሚያስ በምርቃና ጡዞ ነው ወይስ በስካር ናውዞ ነው የሚዘላብደው? ወገን እስኪ ግንባሩ ላይ ያለውን የደም ስር ቁጠሩት። እኔ ሰባት ከንፋስ ይታየኛል።
አዳነች የሆነ ለዋህነት አለባት። She doesn't know what's going on, I don't think። ነግሬያቸዋለሁ። አዳነች አቤቤ I don't think የምታውቀው ነገር ፖለቲካው she has no idea what's going on። አዳነች just ከተማ እየዞረች እያየች ነው። እዚህ ጋር መንገድ ሰርተናል፣ ቱሪስት ብቻ ነው የምትለው፣ ቱሪስት ቱሪስት ነው የምትለው እና ዘንጠናል፣ flower አለ፣ ያብረቀርቃል፣ ስልክ አለ፣ ከዱባይ በልጠናል ምናምን የምትለው እና በአማርኛ ምንድን ነው አይ ካን ብሊቭ አም ዱዊንግ ዲስ በአማርኛ እንደዛ ምትል ነው የምትመስለው። እስካሁን አነቁብኝም ደደብ መሆኔ ነው መሰለኝ አላቅም። ጁላ ማነው ሽሙ ብርሃኑ ጁላም የእሱ አይነት ነገር አለበት ሞኝነቱ ማለት ነው። በዛ ጀነራል ሆነ ወታደርን ሰርቲፊኬት እንዲህ ሲለው ትዝ ይላችኋል እንግዲህ አይደለ ሲቀበለው እሱን ዋና ታደርገዋለህ።
በቃ extremely ለይቶላቸዋል። የቅናታቸው መጠን አሁን ጥላቻ ብቻ ነበረ የሚመስለኝ፣ ቅናታቸውም ኑሮ ውድነት በዓለም ደረጃ አለ፣ በኢትዮጵያ ደረጃ አለ። ኑሮ ውድነት ሀገር ሲጥል even እሱ ራሱ ያከራክራል። የትኛው ሀገር ነው በኑሮ ውድነት የወደቀው?
በ bodyguard በ Republican Guard ብትታጀብም አሁን ካንዣበበበት አደጋ ሊያመልጥ የሚችልበት እድል በጣም ጠባብ ነው። ከበድ ያለ ነው የባህር ዳር የ security ጉዳይ የሰማ ነውና ክልሉ ከዚህ በኋላ ወደ ኋላ የሚመለስ አይደለም። ከዚህ በኋላ የፌዴራል መንግስት ሺህ ጊዜ ወታደርም Republican Guard ም ድሮንም ቢያሰማራ mechanized ቢያሰማራ የክልሉ ጸጥታ ሁኔታ በአብይ ቁጥጥር ስር የሚውልበት እድል በጣም ጠባብ ነው። በጣም በጣም unlikely ነው እያሉ ነው። ብልጽግና ከወረዳ እስከ ላይ የመጡት በሙሉ እየተጠራረጉ አንዳንዶቹ ወደ ፋኖ እየሄዱ ነው። አንዳንዶቹ አይንቆይና ራሳችን security የ life security ስጡንና እንዳትገሉንና ግን እዚህ ሆነን እንታገላለን።
መንግስታዊ ዝርፊያ፣ ሌብነት፣ አጋቾች ምናምን ይኖራሉ ይኖራሉ። እሱ exist ያደርጋል፣ ይቀጥላል። ሞኝ ባገኝ ብያለው። የሞኝ ባገኝ ጉዞ መቼ እንደሚያቆም አላውቅም። ከምሬ ነው። የሞኝ ባገኝ ጉዞ ነው ያለው። የአማራ ሊቁ ደንበኛ ሞኝ ባገኝ ነው። ህወሓት ፋኖ ሲዋጋላት ከረመ፣ ኦላ ሲዋጋላት ከረመ።
ከዚህ ቀደም አይኑ ስር ያሉትን ነጫጭ ነገሮች ስመለከት ፊቱን ለምን አይታጠብም እያልኩ ወቅሰው ነበር። ከውስጥ አዋቂዎች እንደሰማሁት ከሆነ ግን ቆዳው ውሃ ከነካ አለርጂው ስለሚነሳበት ፊቱን እንደ ድመት በምራቁ ጠራርጎ ነው ዩቲዩብ ላይ የሚጎለተው።
ብርሃኑ ጊዜ የለውም። አንተ አብይ ምን እያደረገ ነው ብሎ አሁን ራሱ ብርሃኑ ጫቱን እየቃመ ሸልም ሲባል ሲመጣ ቀኑብን ምናምን ነጮች እኮ እንደዚህ ይሰድቡናል እያለ ይናገራል። ብርሃኑ ነው ምስኪን ነው። እንግዲህ ምን እናርግ፣ መሰደብም ይከብዳል ብርሃኑ። So I think ብርሃኑና አዳነች አብይ ነው ከኋላ ነዳቸው አርጎ ያላቸው ያደርጋሉ። ከዛ ሄደው ይጫወታሉ ማለት ነው። እሷ ከ water fountain በጣም ነው የምትወደው፣ ከእሱ ጋር ትጫወታለች።
ታዬ ብልጽግና ነው ወይስ አይደለም? ብልጽግና ማን ነው? በእሳቤ ደረጃ ብልጽግና ማን ነው? በተግባር ደረጃ ብልጽግና ማን ነው? በሌብነት ለሌብነት የተመሰረተ ድርጅት ነው። ግልጽ ነው። ከላይ ጀምሮ ሌሎቹ በማያውቁበት እንዴት አድርገን እንዝረፍ ነው።
በእነሱ እሳቤ መከላከያ ተዳክሟል። ስለዚህ ፋኖም ተዳከመ፣ ኦላም ተዳከመ። እነሱ መጥተው mechanized ይዘዋል። አዲስ አበባ ቀጥታ ይገባሉ። ከዛ ቀጥሎስ ምን እናድርግ? መከላከያ ይፈርሳል ምና ይሄ ነው ያልኳቸው። እንትን ውስጥ ገብተዋል፣ ድንጋጤ ውስጥ ገብተዋል። ድንጋጤ in a sense okay፣ ህወሓት ቢመጣ ከማን ጋር ነው የምንቆመው?
እኔ ምለው እሺ ውሃውስ ሲቀር የአይኑን እንትን ቢያንስ በሶፍት በደንብ ይጥረገው እንጂ ነውር አይደለም እንዴ?
እዚህ ሆነን እንደግፋቸዋለን፣ ግን አደራ ቤተሰቦቻችን አደራ፣ ራሳችንን አደራ እያሉ ያው አብረው እየሰሩ ነው። እውነት ነው። አንዳንዶች ከወረዳ እስከ ላይ ያሉት አብረው የሚሰሩ፣ ከፋኖ ጋር የሚሰሩ አሉ። ይሄ መጠናከር አለበት። ታየ ደንዳ የተቃወመው ኦህዴድ አረጋ ከበደ አንድ ጥንቸል እንዴት ብሎ ነው አሁን የኦህዴድ ተላላኪ የሚሆነው? አሁን በዚህ ሰዓት ታየ ደንዳ እኮ ይቀርበው ነበር እኮ። ስንት ጊዜ የታሰረበት እኮ ነው። በኢህአዴግ ጊዜ የታሰረ፣ በብልጽግና ጊዜ ዛሬ በእስር ቤት ላይ ያለ፣ የአብይ የግል እስረኛ ተደርጎ የሚገለጽ እኮ ታየ ደንዳ ነው። ታየ ደንዳ እየተቃወመው፣ እነ ጃዋር እየተቃወሙት መቼም አይታየውም። አረጋ ከበደ እሱ አዋሽ አርባ ሄዶ ሰብአዊ መብት ጥሰት እስኪፈጸምበት ነው የሚጠብቀው።
ህወሓት የሚመጣ ከሆነማ 10 ጊዜ ብልጽግና በለኝ ከብልጽግና ጋር ቆማለሁ ማለት ጀምረዋል የጎንደር ልጆች። ጎንደሩ አወዳድር ቢባል ህወሓት ቢመጣ ህወሓትን ሊቀበል ነው ጎንደር? No, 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 no፣ ወያኔ ነው የሚሉት እነሱ። ወያኔ ከመጣችማ የፈለገ ሰው ይበለን ብልጽግና ጋር ነው የምንሆነው። እንዲህ አይነት አቋም እየወሰዱ ነው።
So በውይይት በምክክር አንተ እዚህ ጋር ያዝ፣ አንተ እዚህ ጋር ያዝ፣ ተያይዘን እንዝረፍ ነው የነበረው። አጠቃላይ መዋቅሩ ያንን ነው። ንጹህ ሰው የሚወደስበት፣ ንጹህ ሰው የሚሞገስበት አልነበረም። ንጹህ ሰው የሚሸማቀቅበት ነው።
ሰው እነዚህ መወገድ አለባቸው። የሚገደሉት ተገድለዋል፣ የሚታሰሩ ታስሯል። አማራን መሪዎች የነበሩትን አሳምነው ጽጌን እነሱን ታስወግዳለህ ማለት ነው። አማራውን leader ተሰጠዋለህ። Military ደግሞ እንደነዚህ ጀነራል ሰዓረን ትገላለህ። አክቲቪስት የሚለው ዋና ዋናውን የሚናገረውን ኦሮሞን ወይ ትገላለህ ወይ ታስወግዳለህ። መጨረሻ ላይ ብቻህን ትቀራለህ ማለት ነው።
ምን አይነት ድንቁርና እንደሆነ በእናታችሁ። እንደዚህ አይነት delusion ውስጥ ነው ያሉት። በነገራችን ላይ ሁሌ መሸነፍ፣ ሁሌ ደረቅ፣ ሁሌ በዜሮ። ፋኖ ኦላ ምናምን ተደራጅተው አገር መስርቱ እንትን አገሩን ይምሩ የሚባል ነገር የለም።
ጋሽ ደርምሳቸው ቅዠቱና ቅጥቃጤው በርትቶበታል። አሁን በቀደም ለታ በህልሙ አብይ አህመድን የሙዝ ልጣጭ አዳልጦ ሲወድቅ ያያል። ይህን ህልሙን ሊያስፈታ እማማ ዝናሽ ጋር 100 ብር ቢልክም ለውጭ አገር ዜጋ አገልግሎት ምንሰጠው በዶላር ነው ብለው ሳይፈቱለት መልሰውታል።
ከዮሐንስ ባያሌው ለምንድን ነው የማይማረው አረጋ ከበደ? እኔ አረጋ ከበደ ፕሬዚደንት ሆነ ሲባል ማን ነው አረጋ ከበደ ብዬ ሰውየውን ያወቅኩት፣ ስሙ ሰምቼው አላቅም። ዮሐንስ ግን እናውቀዋለን። ዮሐንስ ደፈር ብሎ እዚህ ዋሽንግተን ዲሲ ትዝ ይለኛል መድረክ ላይ እኛንን እኮ አማራ ብልጽግና ነው እየመራ ያለው፣ ከላይ የምታዩት እኮ አረፋ ነው፣ እኛንን ከታች ሆነን ምንመራው ብሎ ሲናገር እኔ አረፋ መሆኔን አሳይሃለሁ፣ አረፋ ኮንኩኝ ብሎ በዛ ነው ቂም በቀሉ የተወጣው ምናምን ሲሉ ነበር። ቢያንስ ሰውየው ደፈር ብሎ የሚናገር ነው፣ አቋሙን የሚገልጽ ነው። መጨረሻ ላይ እንዴት ነው? ዮሐንስ ባያሌው በጣም ግፍ ተፈጽሞበታል። ከነ ክርስቲያን ታደለ ፍርድ ቤት የለ፣ ክስ መመስረት የለ፣ አዋሽ አርባም ቅሊንጦም ምናምን እዛም እያመላለሷቸው ከነዚህ ለምንድን ነው የማይማረው ነው?
ይሄን ነው እግራችሁን ላሱ ያላቸው ዘመነ ይሄንን ነው። ምክንያቱም ምንድነው እናንተ ሙቱልንና እናንተ ተዋጉና እኛ ስልጣኑን እንይዛለን ነው እናንደርጋቸው። ሲቪል የሚባል ኃይል አቋቁመን እኛ ስልጣኑን እንቆጣጠራለን። እናንተ የተፈጠራችሁት ለመዋጋትና ለመሞት ነው። እኛ ደግሞ ጸጉራችንን አበጥረን ስልጣን እንቆጣጠራለን። ይሄ ነው ያለው።
ካድሬነት እንደ ሱስ ነው። መጀመሪያ ለመለከፍ ነው። አንዴ በክፉ ቀን ከተለከፍህ ግን መቼም አይለቅም። ከአስርተ ዓመታት በኋላ ራሱ እንደገና ያገረሻል። እንደምታዩት የት ይደርሳል የተባለው ጋሻ ቡጀዴን ዩቲዩብ ላይ አልከስክሶ ያስቀረው በልጅነት የለከፈው የካድሬነት ሱስ አገርሽቶበት ነው።
ከዛ የአንተ አይነት ተመሳሳይ አንተ ድንጋይ ራስና ከአንተ አነስ ያሉ እንደነ ብርሃኑ ጁላ እንደነ አዳነች አቤቤን ተከበህ ትቀመጣለህ ማለት ነው። ጊዜ ወሰደ። Slow down አድርገናቸዋል ነው። Of course ነገሩን አቆይቶት ይሆናል። 7 ዓመት መቆየት የማይገባው ልጅ ነው ይሄ ልጅ። አንድ ዓመት መቆየት የማይገባው ነው ስልጣን ላይ። ግን በጦርነት በምናምን በምናምን busy ሆነ ብዙ ነገር ላታይ ትችላለህ። Finally ግን ማንነቱ መታወቁ አልቀረም ብቻ ሳይሆን አማራውም organize መሆኑን አልቀረም። መሪዎቹን የምትወስድበት ማለት ነው። እንደዚህ በጣም ስለደደበ ሰው ብዙ ስታወራ makes you dumber ታውቃላችሁ አይደለ? ስለደደብ ብዙ ባወራ ቁጥር ትንሽ brain cell እየሞተ ነው የሚሄደውና እኔ ስለነ አብይ ባወራ ቁጥር I'm getting dumber each day እና that's unfortunate። እንግዲህ ምን እናርግ?
ሻዕቢያ ነው ይሄን ነገር እየመራ ያለው። ታጣቂዎቹንም ምኖቹንም እየመራ ያለው ሻዕቢያ ነው።
አይናችን በደንብ ስላልተገለጠ ያለንን ነገር አናቅም። የምናየውን ሙዝ ብዙ ቦታ ለማየት ይከብዳል።
Lesson መውሰድ የማይችል ራሱ ላይ እስኪደርስ ነው እንዴ lesson መውሰድ የማይችለው? አዲሱ ወጠምሻው የጸጥታ ኃላፊው ደግሞ ዶክተር ማን የሚባል የሆነ ሰውዬ ኮሽታ የለም፣ እኛ ተቆጣጥረነዋል፣ ክልሉ አሁን በፍጹም ፋኖ የሚባል መሬት ላይ የለም ይላል። እንደዛ አይደለም። ፋኖ ጽህፈት ቤት ነው ያለው። በየጽህፈት ቤቱ የብልጽግና ካድሬዎች ብዙ ሰው እዛው የፋኖ ትክክለኛ የፋኖ አባል ይኖራል። ትክክለኛ ይሄ ተጠርጣሪ ምናምን ሳይሆን በደንብ አድርጎ ከፋኖ ጋር የሚሰራ ወዶ አይደለማ፣ ነገ ስለሚያይ እኮ ነው። ከዚህ በኋላ የአማራ ብልጽግና አሁናዊ የአመራር ብቃት ክልሉን የማስተዳደር አቅም የለውም፣ የኢትዮጵያ እጣ ፈንታም የመወሰን አቅም የለውም፣ ችግር ውስጥ ነው ያለ ነው ብሎ በግልጽ የሚቃወም የዞን አስተዳደር።
ብዙ ቦታ በዚህ ልክ በዚህ ስፋት በዚያም ውስጥ ደግሞ ብር ከብርም በላይ ደግሞ ዶላር የሚታፈስበት ከባቢ እምብዛም የለም። እውነት ለመናገር ኢትዮጵያውያን በተቻለ መጠን ሀብታቸውን ለማወቅ፣ ሀብታቸውን ማወቅ ብቻ አይደለም፣ ለመጠቀም፣ ለመጠበቅ።
የኢትዮጵያ ኢኮኖሚ ከአራት ኪሎ ጨቅላ እጅ ወድቆ አከርካሪው ተሰብሮ በምርኩዝ ነው የሚሄደው። በቀደም ከአይኤምኤፍ ለምኖ ያገኛትን ትንሽ ዶላርም በድግስ ጨርሶ ባዶ ኪሱን ቀርቷል አሉ።
Credit አይሰጥም አይደለ? በ plagiarism በጣም ይታወቃል ሰውዬው። ከመጀመሪያ ጀምሮ ገና prime minister ሳናውቀው ምናምን ነገር ትዝ ይላችኋል። ሙሉ interview በእንግሊዝኛ ነው ምናምን በአማርኛ አድርጎ እንዳለ ከዚህ ሀገር journalist ኦች copy አድርጎ ነው ሁሉ ነገር የተናገረው እና credit አይሰጥም። ኬት ይምጣ ኬት ያምጣ? Credit እኮ የምትሰጠው አንድ የተማርክ ሰው የራስ የሆነ idea ሲኖር ነው። አሁን እኔ ከጓደኛዬ ጋር ሳወራ ምናምን ምናምን እያልኩ የምናገረው ከራሴ አልመጣ የምናገረው ነገር እንዳለ ማለት ነው። የራስህ ደግሞ የሆነ idea አለ። ከዛ ከሰው ስትወስድ ደግሞ credit ሰጣለህ ማለት ነው። ምንም ከሌለህስ? እሺ idea የሚባል ከሌለ አሁን አብይ credit ስጥ ካልነው እኛም አንዳንድ ጊዜ ማሰብ መቻል አለ። I think እኛ ራሳችን ትንሽ እንትን ማድረግ አለብን። እያበዛ ነው ይመስለኛል።
ለትውልድ ለማሸጋገር ከመባከን ተሰብስበን ማወቅ ከሁሉ ይቀድማል። ካወቁ በኋላ ደግሞ መጠቀም ይለጥቃል እና ከድህነት ይልቅ ብልጽግናን ለማየት፣ ከችግር ይልቅ ተድላን ለማየት፣ ከግጭት ይልቅ ሰላምን ለማየት፣ ከእጦት ይልቅ መትረፍረፍን ለማየት የእይታ ለውጥ ያስፈልጋል።
የዛሬ ነው የምንናገረው እኮ። የአንድ ዞን አስተዳደር በግልጽ ነው የተናገረው። አቅም የለውም፣ በቃ ክልሉን ማስተዳደር አይችልም፣ የኢትዮጵያ እጣ ፈንታ መወሰን የሚችል ብልጽግና ፓርቲ አይደለም ከዚህ በኋላ ብሏል። የሰማ ነው ዛሬ ከባህር ዳር አዳራሽ ውስጥ አንደኛው የማዕከላዊ ኮሚቴ አባል ነው። ብቃት የለውም፣ ከዚህ በኋላ አደጋ ውስጥ ነን ያለ ነው ያለው የማዕከላዊ ኮሚቴ አባል ነው። ይህን አብይ ደርሶት ዛሬ እንቅልፍ አይወስደውም፣ እንቅልፍ አይወስደውም። ዛሬ ሪፖርት የሚያደርጉለት ስላሉ የክልሉ ኃይል እየተሰባሰበ ነው። የፋኖ አመራሮች ናቸው አይደል? ከሞላ ጎደል የፋኖ አመራር ማለት ይሄ ነው። ከሞላ ጎደል እኔ ነግሬያቸዋለሁ። ዛሬም ቀደም ብዬ ተናግሬዋለሁ። የአማራ ትግል ወደ ኋላ የሚቀለበስ አይደለም። እኔ ያልኩት ዛራ ሚዲያ አለው አላለው፣ ignore አደረግነው አላደረግነው፣ አንድም ቀን እዚህ ጋር ወይ አማራ ወይ ፋኖ የአማራ ትግል ምናምን ብሎ ቃል እንኳን ሳናነሳ ብንሄድ መቀጠሉ አይቀርም።
የ imagination አቅም ይጠይቃል። ያ የ imagination አቅም ደግሞ በእጃችን ያሉ ወርቆችን ለማየትና ለመገልገል በር ይከፍታል። በየቀኑ እንበልጽግ ማለታችን ትክክል እንደሆነ፣ በየቀኑ ለብልጽግና እጅግ ከፍተኛ የሆነ
ሰውዬው ጭንቅላት የሰባተኛ ክፍል ተማሪ፣ ሰባተኛ ክፍል ያልጨረሰ ተብሎ ዳክተር የሆነ ሰውዬ prime minister፣ ዳክተርም prime minister ም ኮሎኔል ብዙ ነገር ሆኗል። እና credit ስጥ ካልነው ጭንቅላቱ ላይ ምንም ነገር የለም። የሚናገረው እንዳለ ካፉ የሚወጣ ሁሉም ላይ ሰው ነው። ይሄ ሰውዬ ቁጭ ብሎ እየሰማ ነው። ግራም እያጋባ ነው ይመስለኛል። ለዛ ነው ፊቱ እንደዚህ ግራ ገብቶት። አንድ of course መሬቱ ላይ ትልቅ ችግር የተፈጠረ ነው አይደለ? I swear to God አብይ ኧረ በእናትህ አታሰቃዩት፣ በዝቶበታል። ይሄ ሰውዬ ስንቱን ይቻለው። I know ማአት ሰው ገሎ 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 ይደረስብኛል ብሎ አላሰበም እዚህ ደረጃ ላይ። መጨረሻ ላይ ግን የአማራውን መሪዎችንም ቢገል ፋኖ መጣበት still ተነስቶ በኃይል ብቻ ሳይሆን ሰሜኑ ደግሞ ጭራሽ ተጠናክሮ ሰላም እያደረገ ምንም ያለ ምንም ኮሽታ ሰውዬው ወጥወጥ እያደረጉት ነው። እኛ ደግሞ እዚህ መተን ናላውን እናዞረዋለን አስሬ ማለት ነው። አልበዛም እንዴ?
አቮካዶ አየን፣ አናናስ አየን፣ ብርቱካን አየን፣ apple አየን፣ ሙዝ የተለያየ varieties አየን። መሰረተ ልማቱ ዝቅተኛ ስለሆነ ምርቱ ወደ ገበያ ለመሄድ ይቸገራል። በገጠር ግን እንዳየኸው ነው። በጣም ከፍተኛ የሆነ ምርት አለ። ሰው በጣም ደስተኛ ነው። ለእኛም ትልቅ ተስፋ ሆኖናል።
ሰሞኑን ደግሞ የግንባሩን ማዲያት ሳያጠፉ ካሜራ ፊት የሚያቆሙት ምን ይሁን ብለው ነው? ቤተ መንግስት የተቀጠሩት የሜካፕ ባለሙያዎች የማንን ጎፈሬ ያበጥራሉ? ወይስ እነሱም ፈንነው ጫካ ገቡ?
መቀጠሉ አይቀርም። ምክንያቱም ወሳኝ በሚባል ጊዜ ላይ፣ ፈታኝ የሚባል ጊዜ አልፎታል፣ ብቻው አልፎታል። አሁን I think አጋሮች የሚመጡበት ጊዜ ይመስላል። አሁን በይፋ አጋርነት የሚጠይቅበትም ጊዜ ይመስላል። Announce የሚያደርግበት ይመስላል። አማራ ክልል ያለው እያየነው ነው። እርስ በርሱ መጥቶ አንድ ግንባር ፈጥሮ በቀጥታ ኦፕሬሽን የሚያካሂድበት እድል ሰፊ ነው። አሁን ከኦላ በቀጥታ communication ኣቸውን አስተካክለው የሚሰሩበት እድል ሰፊ ነው። ይሄ እንዳይፈጠር ነው እንትናን ምቱልኝ እንትና እንዳይገናኝ እያሉ እየሰሩ ያሉት እና ካድሬው ተስፋ የለውም። ያረጋገጥ ነው። ዛሬም በስብሰባ የተረጋገጠ ተስፋ ቆርጠው ይሄ በጣም security የማይሰማቸው ሁኔታ ዛሬ ሰምተናል። ተሰብሳቢዎቹ ያገኘ ነው።
የሚታሰቡ ጉዳዮች መሬት እንደሚነኩ፣ ብልጽግና ማረጋገጥ እንደሚቻል፣ አብዛኛውን አርሶ አደርና ልጆቹን መቀየር ከተቻለ ከተሜውን gradually life ኡን ማስተካከል እንደሚቻል ተስፋ ይሰጣል። ከ10 ዓመት በኋላ፣ ከ20 ዓመት በኋላ አብዛኛው ሰው ከተሜ እየሆነ ይሄዳል።
Okay፣ plagiarism ሰረቅ ከሚሉኝ ለምንድን ነው የአወል ሰኢድን የንስሩን Plane ውስጥ እባብ አላረገውም አለ፣ አሻሻለው ማለት ነው። አሁን እንደዛ የምትቀይር አንዳንድ plagiarism ሲያደርግ በቀይ ትንሽ ልትሸውድ ትፈልጋለህ። ከዛ አስተማሪው እንዲያነቃብ ማለት ነው። ከዛ ታምታታለህ ያንን ነገር። ከዛ አስተማሪው ሲያነብ የሚገባ አይመስልህም። አሁን አብይ ከኛ የተሻለ እባብ ቢተንፍስ የሚያውቀው ነገር የለም። እዛ ደረጃ ላይ እንዴት ይሄዳል? አሁን እሱ አሁን አይመለከተውም። አሁን እሱን ዛሬ ነው የሚማረው እዚህ ማለት ነው። እኔ ለሱ ስል ጉግል አድርጌ መጥቻለሁ አብይ ለማስተማር ማለት ነው። እባብ actually ከኛ የተሻለ በ muscle ስለሚተነፍሱ እኛ በ diaphragm ምናምን ስለምንተነፍስ እነሱ more እንደዚህ አይነት ነገር ስለዚህ ከኛ የተሻለ መተንፈስ ይችላሉ።
ሰው ከተማ እየሆነ ሲሄድ የ service ኢንዱስትሪው አብዛኛውን share ይወስዳል። መስመር እየያዙ ሲሄዱ ዜጎቻችን የሚበሉ፣ የሚማሩ፣ ሰክነው የሚያስቡ፣ ነገን በርቀት ማየት የሚችሉ እየሆኑ ሲሄዱ የበለጸገች ኢትዮጵያን የማየት ህልማችን ምንም ጥርጥር የሌለው የሚሳካ እውን የሚሆን መሆኑን ያመላክታል።
እኔ በዚህ ንግግሩ ያየሁት እሱ መታየት እንዲታይ ማድረግ አለብን፣ ትበለጽጋለች፣ የምትበለጽገውን ኢትዮጵያ ሳይሆን ያየሁት የከሰረችውን ኢትዮጵያ ነው። ከአብይ አህመድ አንደበት ያየሁት፣ ፊቱ ላይ ያየሁት እጄ ላይ ትበለጽጋለች ያላት እጁ ላይ የፈነዳች ኢትዮጵያ ነው ያየሁት። እጁ ላይ የጎሰቆለች ኢትዮጵያ፣ እጁ ላይ የደህየችን ኢትዮጵያ ነው አብይ አህመድ ነው ያየሁት። አፉን እንዲያረገ አይኑ እንዲያረገ ምን እያለ ቢያወራም አክቲቪስት መስሎ ራሱ ወጣ። እኔ በዚህ ንግግሩ ያየሁት አብይ አህመድ ተስፋ ቆርጧል፣ በቃ አልቆበታል።
እና ያልነቁት መንቃት አለባቸው። Security ን የማይቆጣጠር መንግስት ሰውየው በስንት bodyguard ታጅቦ ሚዲያ ላይ ቁጭ አድርጎ እዚህ ጋር mic ይደረግለታል እንደኔ። ከዛ ጋዜጠኛው አይታይም፣ ካሜራ ይቀርጻል። ሰውየው የሚጠይቀውም የለውም እኮ። አብይ ራሱ የሚናገረው ራሱ ያውቃል። ሰው የሚጠይቅ ሰምታችሁ ታውቃላችሁ? በድምጽ ምናምን የለም። ኢቲቪ ወይ ፋና ምናምን አይመስልም። Mic አለው፣ የቤተ መንግስት ነው፣ ካሜራማን ነው፣ ጀምር ይሏል። ከዛ okay ብሎ አብይ ይቀጥላል። Okay ያላትን ትቆረጣለች። ካሜራ ይዞ የሚዞር ነው። ሚዲያ አያውቀው፣ ከጋዜጠኛ ጋር face ማድረግ አይፈልግ። ከዛ በዚህ በዚህ አጃቢ ያለ ካሜራ ላይ ግን ብቻው ነው የሚታየው። በሄደበት ብቸኛ ካሜራ mic ኡን ማስረከብ አልቻለም። Mic ኡን ለጋዜጠኛ አስረክበው mic ተሸክሞ አይሄድም ጠቅላይ ሚኒስትር።
ሁሉም ኢትዮጵያ በዚሁ መንገድ እየሰራ እየተለወጠ ያማረች፣ የበለጸገች፣ የተሻለች ኢትዮጵያን ለማየት ያበቃናል ብዬ አስባለሁ።
ቃላችንን በተግባር መፈጸማችንን በማየት ደስተኛ የሆኑበትና የበለጠ ለመስራት እየተነቃቁ ያሉበትን ስሜት ነው እየተመለከትን ያለ ነው።
ታዲያ plagiarism credit ስጥ ከተባለ ከዛ ስም ሊበል በተናገረው ቁጥር አብይ ምንድን ነው የሚለው? አሁን interview ሲያደርግ ማለት ነው፣ ከመደንገጥ ውጭ ከላበላ መሆንና አይኑ አፍጥጦ በቃ አለ ጥሩ ነው ያለው ነው ከማለት ውጭ ይሄን ሰውዬ ምን አድርግ ነው የምንለው? ከመናገሩ በፊት ይሄን የምናገረው ነገር ከአሁን በኋላ እንዳለ የኔ አይደለም። That's all he can say። እንግዲህ ይሄ ሰውዬ ከአቅሙ በላይ እንዲወጣጠር ነው የምንጠይቅ ያለ ነው። ሰባተኛ ክፍል ነው። ጥፋተኞቹ እዛ ያስቀመጡት ናቸው። እንግዲህ ጠያቂ ነው ለማ መገርሳ አይነቱ ነው አይደለ? ቁጭ ብሎ ስንት ሰው like ካረገው ስንት ሰው አየው እያለ እቺ ምንም ዝም ብላ አዲስ ልጅ እንደው at least እቺ እንዴት ነው የምትበልጠኝ ይላል።
አዲስ አበባ ላይ በርካታ ቀሪ ስራዎች አሉ። ጅምሮቻችን አነቃቅተውናል። የህዝባችንን ድጋፍና እምነት አትርፈንበታል። የበለጠ ተያይዘን አዲስ አበባን በተሟላ ሁኔታ ውብ አበባ ለማድረግ፣ ውብ አበባ ማድረግ፣ ፕሮጀክቶችን መስራት፣ አበባ መትከል፣ መንገዶቿን ማሳመር፣ የህዝቡንም ህይወት አብሮ አበባ ማድረግ።
የአሩሲዋ እመቤት መቀለጃ ሆነን ቀረን እኮ ጎበዝ። አዳኑን የፕሮጀክት supervisor ማድረግ ሳይሆን አንድ ሰፋ ያለ ግቢ ውስጥ ተቀጥራ በባልዲ አበቦችን ውሃ ብታጠጣ፣ ኮንጎ ጫማዋን አጥልቃ ግቢውን ብታጸዳ ያምርባት ነበር።
አማራ ክልል ግን እየሞከረ ነው። አረጋ ከበደ የታተረ ነው። በቃ ታታሪ ሰው ነው። በቃ በዚህ ሰዓት በሱ ቤት እየሞከረ ነው። መንቃት አለባችሁ ነው። ህዝባችሁ እየተገደለ፣ ህዝባችሁ አደጋ ውስጥ ሆኖ፣ ሰላም አጥቶ፣ የማዳበሪያ ዋጋ ተአምር ተብሎ ወጥቶ የማይገባበት ክልል ተፈጥሮ፣ የአማራ ክልል crisis ከቀን ወደ ቀን መሻሻል ሳይሆን እየተባባሰ በሄደበት ጊዜ አረጋ ከበደ በጣም አስተማማኝ ነው፣ ጥሩ እየሄድን ነው እያልክ መድረክ ላይ ብትናገር ሰው ይታዘባል፣ ህዝቡም ይታዘባል። ይሄ መልእክታችን ነው። ወዲያው ከዳቸው አብይ አህመድ፣ ወዲያው ከዳቸው። ለማንም አይሆንም። ይሄ ለለማ መገርሳ አልሆነም። ፓስተር ፊት ለፊት አስምሎ ስልጣኑ የተቀበለ ፓስተር ፊት ለፊት። ይሄ ታሪክ ዝም ብዬ በዝርዝር መሄድ እፈልጋለሁ ሌላ ጊዜ።
ሰፊ የስራ እድል መፍጠር፣ አዲስ አበባን ትክክለኛ የቱሪስት መዳረሻ ማድረግ። አሁን በአፍሪካ እንግዲህ ሰሞኑን ዜና እንደሰማ ነው አንደኛ ሆነናል። ፈጣሪ የተመሰገነ ይሁን። ይህንን ደግሞ ለምን በአፍሪካ ደረጃ ብቻ?
ሰባተኛ ክፍል የበሻሻው ሽፍታ ስለ ትምህርት ጥራት ሲያወራና አበበች አዳኔ ስለ ከተማም ይሁን ስለ ግለሰብ ውበት ስታወራ ለምን እንደሆነ አላውቅም ሳቄ ይቀድመኛል።
ግን unfortunately መስሎት ነው፣ ቀድሞ ማሰብ ስለማይችል ማለት ነው። ወደፊቱ ይነሳል ህዝብ ይበቃኝ ይለኛል ብሎ ማሰብ የለውም። I think እንደፈለኩ ገዛለሁኝ፣ እየጨረስኩኝ፣ እየገደልኩኝ፣ እያሳረድኩ ምናምን ነገር ሰው ይፈራኛል ብሎ ነው ያሰበው። ብዙ ጊዜ ይባላል አንዳንድ ሰው መሪ ስትሆን ካስፈራኸውም በፍቅር ሞክሯል፣ ፍቅሩ ሊቀጥል አይችልም። ምክንያቱም ስራው መታየት አለበት። ከዛ ደግሞ በማስፈራራት መቀጠል አለበት ማለት ነው ስልጣን ላይ እንድትቆይ። እንግዲህ ሰውን እየገደልከው መሞት ካልቀረ ሰው ዝም ብሎ አያይህም። Eventually መሞቱ ማይቀር ከሆነ እየሞተ ደግሞ ይታገልሃል ማለት ነው። ከስልጣን ያወርድሃል። የማይሆን ደረጃ ላይ ደርሰሃል ነው። እና ይሄ ከሰው ጋር ብቻ ሳይሆን እኮ ከእግዚአብሔር ጋር መወዳደር የጀመረ ደፋር እኮ ነው። ችግኝ እንዴት ተከላችሁ የምትሉኝ ሰዎች አለ። ሰው እኮ ገነት መግባት የሚፈልገው ጥሩ ነገር ለማየት አይደለ እንዴ?
ፖሊስ ማለት የህዝብ ልጅ ከማንነት፣ ከዘር ከቋንቋ ሁሉ ከፍ ብሎ ለሙያው ተገዢ ታማኝ መሆንን የሚጠይቅ ነው።
በጣም መጽሐፍ የሚወጣበት ታሪክ ነው። አብይ አህመድ እንዴት ለማ መገርሳን ስልጣኑ እንደቀማው፣ እንዴት አድርጎ ፓስተር ፊት ለፊት አጃጅሎ እንደወሰደበት፣ በሚስጥር ማለት ነው። ሰው በሌለበት ፓስተር ፊት ለፊት፣ ፓስተሯ ነች ሚስጥሩ ያወጣችው። ሌላ ጊዜ እመለስበታለሁ። ለእነዚህ የሚሆን አይደለም፣ አጠገቡ ለነበሩ ሰዎች ሊሆን አይችልም። አሁን መክት ነው ያሉት አብይ አህመድ፣ መግለጫ መክት ነው ያለው። ጥሩ ነው እዚህ ደረጃ መድረሳችን፣ የምሬ ነው። ገና ነው። መክት አይደለም፣ ሌላ ቋንቋ ትጠቀማለህ። መክት ማለት defend አድርግ፣ በቃ የሞት የሽረት ጉዳይ ገጥሞሃል ነው። አሁን የእሱ አይነት ትርክት የኢትዮጵያ ብልጽግና ፓርቲ የሚባለው አስተጋብቷል። አሁን ደጀን እየተባለ ያለው የኢትዮጵያ ሕዝብ የትኛው ነው? ሀገረ ሰላም ነው ወደ ታች ማለት ነው ወይ ፍኖተ ሰላም ነው? ደብረ ማርቆስ ነው ደጀን? ደብረ ብርሃን ነው ደጀን?
አባቶች የሰሩትን ሌላ ጠግኑልኝ ስትል ያው መቼም አንገት ደፋ ማድረግ አይቀርም። ራስህ ሰራው ኩራት ነው። ሁለተኛው እውቀት ነው። ያ እውቀት እንዳልጠፋ ማሳያ ነው። ከዛ ደግሞ አገር ወዳድነት ነው። አገርክን ከወደድክ የአገርክን እሴት ከፍ ታደርጋለህ።
እመኑኝ ዳስሱኝ ድሮ እኮ ብሎን አያውቅም። እመኑኝ ብሎን አያውቅም። እንደተደረገ ነበር ወጥቶ የሚነግረን። በጣም 100% sure ሆኖ ነበር የሚነግረን። አይታችሁታል። ግን አሁን መስራት ያስፈልገናል። ትበለጽጋለች፣ ገና ወደፊት ነው። በልጽግና ልም አይደለም እያለን ያለው፣ ልጆቻችን ገና ሌላ ዓለም በር ዘግቷልና ይሄን ያየሁት እኔ አብይ አህመድ አክቲቪስት ሆኖ ራሱ ወጣ። በቃ አክቲቪስቶቹ ሁሉ የእኛንም እየቆረጡ ሲለጥፉ፣ edit እያደረጉ እንትን ሲሉ አልተሳካላቸውም።
ከአግላይነት ወጥተን፣ ከነጠላ ትርክት ወጥተን የጋራ ትርክት፣ የጋራ ሀገር ግንባታ ላይ ሁላችንም ትኩረት አድርገን እንድንሰራ ለውጡ እያሳየን መጥቷል።
ሰንዳፋ ነው? አለልቱ ነው? እንጦጦ ነው? የትኛው ነው ደጀን? የብልጽግና ደጀን የት አካባቢ? የአዲስ አበባ ህዝብ ነው? ፈረንሳይ ለጋሲዮን ነው? አዋሬ የሚባለው የኛ ሰፈር የሚለው አብይ አህመድ የትኛው ነው የብልጽግና ደጀን? በዚህ ሰዓት የትኛው ነው? መጠየቅ አይቻልም። ይሄ ጋዜጠኛ ሊጠይቅ አይጠይቅም። ይሄ የገደል ማሚቶ ነው፣ ማስተጋባት ብቻ ነው። ሚስኪን የደቡብ ቴሌቪዥን ጋዜጠኞች ራበን ብለው እንደዚህ ደብዳቤ ጽፈው ደሞዝ የለ፣ ቡሌ የለ፣ ብልጽግናችን፣ መንግስታችን፣ ድርጅታችን፣ ህዝባችን ይላሉ ሚዲያ ላይ ተቀምጠው። ከዛስ 3 ወር 4 ወር ደሞዝ የላቸው። ዛሬ ወጡ እንደዚህ ብለው ደሞዝ የለም፣ ያለ ደሞዝ ይቀጠቅጣቸዋል። እነሱ መንግስታችን ድርጅታችን ይላሉ። ኢትዮጵያን እጅ ላይ ነው ያለው። ይሄ ደግሞ መሪው ነው የሚሰራው።
የሚያውቀው ነገር አለ ለመሆኑ ስለ ሃይማኖት? I don't know። ወይስ በሃይማኖት ይሰራል ብሎ የመጣ ሰው ነው አይደለ? ድንገት በፍቅር ምናምን ካልክ ሃይማኖትን አጥንተህ ሁሉን ነገር አይደል ነው። I think በሃይማኖት ካልኩኝ የኢትዮጵያ ሕዝብ አማኝ ስለሆነ በፍቅር ምናምን አምላክ አስታርቃለሁ፣ ሁሉም ሃይማኖቶች ኦርቶዶክስን አስታረኩኝ፣ እስላሞችን አስታረኩ ብሎ ከእንደገና ገብቶ ይበትናቸዋል፣ ያባላቸዋል ብለህ መጥተህ ገነት የሚኬደው green ለማየት ነው አለ። የሆነ እንትን ይመስለው የቱሪስት የሚኬድበት ዝም ብለህ ማለት ነው። አላማው ራሱ የገባ አሚን የገነትን ትርጉሙን ራሱ ወይ ደግሞ argument ሳቃ he think that's good idea ብሎ የተናገረው ንግግር ሊሆን ይችላል። ጭንቅላት ስለሌለው የሚናገረው የሚያውቅ ሰው ስላልሆነ ግን አጨበጨቡለት። Anyhow ገነትን ልታዩ ሄዳችሁት፣ ስለዚህ ገነትን ሰርቼላችኋለሁ አላቸው። ምር የምትፈልጉት እዛ ከመሄዳችሁ በፊት at least ገነት እየኖራችሁ ነው።
የእሱ አክቲቪስቶች effective ካለመሆናቸው የተነሳ ምንም አይነት ለውጥ ሊያመጡ ስላልቻሉ የእኛን ንግግር ራሱ edit እያደረገ ቢለጥፍ ምን ቢል ሊሳካለት አልቻለም። አሁን አብይ አህመድ እሱ ራሱ አክቲቪስቱን ወጣ። አክቲቪስትነቱ አልተሳካለትም። አብይ አህመድ በዚህ ንግግር ራሱ አክቲቪስት ሆኖ ቢወጣ የከሰረ ደላላ መስሎ ነው የሄደው። ባዶነቱን፣ ምንም አይነት ጉልበት አቅም አለመኖሩን፣ በቃ ተስፋ እንደቆረጠ ባዶ እጁን እንደቀረ interview ነው ያየሁት።
ብልጽግና መጣው ተከበብኩኝ እንደዚህ እያልኩኝ እያልክ frustrate እንዲያደርግ ህብረተሰቡ ላይ፣ በነገራችን ላይ frustrate እንዲያደርግ ህዝቡ እንዲደነግጥ ነው የሚያደርገው። ግን ህዝቡ ለካ መንግስታችን እንዲህ ብላ እየተሰበረች ነው እሰየው ነው የሚለው። እሰየው እንደዚህ አይነት ድንጉጥ የሆነ መንግስት ተፈጥሯል። 17 ዓመት ሙሉ ታግሎ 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 መጨረሻ ላይ 1983 አካባቢ ወደ መጋቢት ሚያዝያ አካባቢ መግለጫ ሲሰጠው የነበረ የኮሎኔል መንግስቱ ኃይለማርያም የደርግ መንግስት ነው፣ እናውቀዋለን። በዛ ሰዓት ምን አይነት መግለጫ ይነበብ እንደነበር የኢቲቪ archive ኦች አሉ። ልክ የዛሬ አይነት መግለጫ ማለት ነው። በ7 ዓመቱ ነው እዚህ ተንከራቶ ቁጭ ያለው። እንቀጥላለን ተመልካቾች።